በጉራጌ ዞን በ2013 ግንባታው የተጀመረው አማርድ ሁለተኛ ደረጃ አዳሪ ትምህርት ቤት ተጠናቆ ተማሪዎችን ሊቀበል መሆኑ ተገለጸ። ጤና ይስጥልኝ። ይህ የሐሰን ጆርናል ሚዲያ ነው። አብራችሁን ቆዩ። በጉራጌ ዞን የተገነባው አማርድ ሁለተኛ ደረጃ አዳሪ ትምህርት ቤት ግንባታ ተጠናቆ ተማሪዎችን እየተቀበለ ነው። በጉራጌ ዞን የተገነባው አማርድ ሁለተኛ ደረጃ አዳሪ ትምህርት ቤት ግንባታው ተጠናቆ ተማሪዎችን እየተቀበለ መሆኑ የዞኑ አስተዳደር አስታወቅም። በዞኑ አዲስ የተገነባው አዳሪ ትምህርት ቤት የላቀ ውጤት ያላቸው ተማሪዎች በማወዳደር በመቀበል ላይ ሲሆን በተያዘው ዓመት የመማር ማስተማር ስራው ይጀምራልም ተብሏል። የጉራጌ ዞን ዋና አስተዳዳሪ አቶ ላጭ አጋሩማ በ2018 የአዳሪ ትምህርት ቤቱ ስራ መጀመር ትልቅ ስኬት መሆኑ አንስተው በዞኑ ትምህርት የማስፋፋትና ጥራትን የማስጠበቅ ስራ ተጠናክሮ ይቀጥሏል ብሏል። የአዳሪ ትምህርት ቤት በማቋቋም ከራሳቸው ተርፈው የሀገሪቱ ራዕይ ለማሳካት የሚችሉ በእውቀታቸውና በስነ ምግባራቸው ምስጉን የሆኑ ተማሪዎች ለማስተማር ጥረት ሲደረግም ቆይቷል ነው ያሉት። መንግስት ለዘርፉ በሰጠው ትኩረትም የአዳሪ ትምህርት ቤቱ ግንባታ በ2013 ዓ.ም ተጀምሮ አሁን ላይ በማጠናቀቅ በተያዘው የትምህርት ዘመን ተማሪዎችን እየተቀበለ ይገኛልም ብሏል። የአማርድ ሁለተኛ ደረጃ አዳሪ ትምህርት ቤት ዘመናዊ የመማሪያ ክፍሎችን ጨምሮ ቤተ ሙከራ፣ ቤተ መጻሕፍት፣ የተማሪዎችን ማደሪያና መመገቢያ ክፍሎች፣ የስፖርት ማዘውተሪያ ስፍራዎችና ሌሎች 19 አይነት ግብዓት የያዘ መሆኑ ዋና አስተዳዳሪው ተናግረዋል። ተማሪዎች ለትምህርት የሚያስፈልጉ ግብዓት ተሟልቶላቸው ሙሉ ጊዜያቸው ትምህርታቸው ላይ እንዲያተኩሩ እንደሚደረግ ነው ያስረዱት። ለዚህም የመምህራንና የአስተዳደር ሰራተኞች ቅጥር ጨምሮ ለትምህርት የሚያስፈልጉ የተማሪዎች ቀለብና የትምህርት ቁሳቁስ መሟላቱንም አንስተዋል። ተማሪዎች ወደ አዳሪ ትምህርት ቤቱ ሲገቡ በስነ ምግባራቸው የተመሰገኑና ከስድስተኛ ክፍል ጀምሮ ያላቸው የትምህርት አቀባበል ታሪክ መሰረት ማድረግ እንደሆነ የገለጹት ደግሞ የጉራጌ ዞን ትምህርት መምሪያ ኃላፊ አቶ መብራቴ ወልደ ማርያም ናቸው። ትምህርት ቤቱ ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎችን እንደሚቀበል ገልጸውም በዘቢዳር ልማት ኢኒሼቲቭ በዞኑ አስተዳደርና በሌሎች አካላት ጋር የጋራ ትብብር እንደሚተዳደርም ጠቁሟል። አማርድ አዳሪ ሁለተኛ ደረጃ ትምህርት ቤት ዘንድሮ 120 ተማሪዎችን እንደሚቀበል የተገለጸ ሲሆን ሙሉ በሙሉ ወደ ተግባር ሲገባ ደግሞ ከ1000 በላይ ተማሪዎችን ተቀብሎ እንደሚያስተናግድ ተመላክቷል ሲል የዘገበው የኢትዮጵያ ዜና አገልግሎት።